ሰላም ጤና ይስጥልኝ። ዛሬ ደግሞ ሻርፕ እንሰራለን አብረን። ይሄ 100% የነጠላ ክር ነው፣ የጥጥ ክር። አብረን እንሰራለን ሻርፕ። ይሄ በሙቀት በፈላ ውሃም ቢታጠብ ምንም አይሆንም። የጥጥ ክር ከሆነ ምንም አይሆንም። አራት እንጠልፋለን። ሁሌ የመጀመሪያውን ስንጠልፍ ሁለት ነው የሚመጣልን አይደል? አሁን ሁለት እንጨምራለን ማለት ነው። ሶስት፣ አራት፣ አራቱን እንጠልፈዋለን። ዙር ሁለት ላይ እንጠልፈዋለን። ሹራብ ነው የምንሰራው። ዙር ሁለትን፣ ዙር ሶስትን አሳያችሁ። ባለፈው ሳምንት ስንሰራ አሳይቻችኋለሁ። Yarn over በማድረግ ሰርተናል አይደል? ማለት ጥልፍ በመጨመር፣ ጥልፉን ስንጨምረው ክፍተት ያመጣል። እንትናችን ዲዛይናችን ላይ ክፍተት ያመጣል፣ ውበት ይሰጠዋል የምንሰራውን። አሁን ልክ እንደሱ ነው የምንሰራው፣ yarn over በማድረግ። Yarn over እንደዚህ ነው በመጠቅለል እንትን ላይ፣ ከዛ አንዳንድ እየሰራን መሀል መሀል ላይ yarn over እናደርጋለን ማለት ነው። ቁጥሩን እየጨመርን ነው የምንመጣው። አራት የነበረው አሁን ስንት ሆነ? ሁለት፣ አራት፣ ስድስት፣ ሰባት ሆነ ማለት ነው። አሁን ይሄንን ሶስት ጊዜ እንሰራዋለን። Yarn over ሳናረግ ሶስት ዙር። ይሄኛው አንደኛው ዙር ነው። ከዛ ሁለተኛ ዙር፣ ሶስተኛው ዙር፣ ሶስተኛ ዙር ሰራን ማለት ነው። አሁን አራተኛው ዙር ልክ እንደ በፊታችን አራተኛው ዙር ላይ yarn over እናደርጋለን። በእያንዳንዱ ጥልፍ መሀል yarn over እናደርጋለን። አንድ እንጠልፍና ከዛ yarn over፣ ከዛ ደግሞ ሁለተኛውን እንጠልፍና yarn over፣ ሶስተኛውን እንጠልፍና yarn over፣ ሙሉን እንደሱ እያደረግን እንቀጥላለን ማለት ነው። Yarn over። ሾለከ። Okay። እስከ መጨረሻው እየሰፋ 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 ይመጣል ማለት ነው። አሁን ስንት እንሰራለን? ስድስት ዙር የዚህን ማለት ነው። አንደኛው አሁን አንድ ዙር እንሰራለን። ምንም ሳንጨምር ማለት ነው። ምንም yarn over ሳናረግ ስድስት ዙር እንሰራለን። የመጀመሪያውን ሶስት ዙር ነው የሰራነው አይደል? ሶስት ዙር አረግንና ከዛ yarn over አረግን። አሁን ደግሞ ስድስት ዙር እንሰራለን። ይሄኛው አሁን የመጀመሪያ ዙሬ ነው። አንድ፣ ከዛ ሁለት፣ ሶስት፣ ስድስተኛ ዙር ላይ ደግሞ አሳያችኋለሁ። አሁን ዙር 7 ጋር ደርሻለሁ። ዙር 7ን yarn over እያንዳንዱ ጥልፍ መሀል ላይ yarn over እያደረግን እንሄዳለን። ጠልፋለን አንድ፣ ከዛ yarn over፣ ከዛ እንጠልፋለን yarn over እያንዳንዱ ላይ እየሰፋ እየሰፋ ይመጣል ማለት ነው። ሻርፓችን የክብ ግማሽ ነው የሚመስለው ስንጨርስ ታዩታላችሁ። አሁን ይሄን ካረግን በኋላ የሚቀጥለውን ዙር ሙሉን ነው የምንሰራው፣ yarn over ሳናረግ ማለት ነው። 12 ጥልፍ እንሰራለን። የመጀመሪያው 3 ነበር አይደል? 3 ሰራን። ከዛ በኋላ yarn over አረግንበት። ከዛ ደግሞ 6 ሰራን እና yarn over አሁን ሰባተኛው ላይ አረግን። አሁን ደግሞ የምንሰራው 12 ነው። 12 ዙር ሰራና ከዛ ደግሞ yarn over እናደርጋለን ማለት ነው። 12 ዙር። ይሄ አሁን አንድ ነው። ዙር 1፣ Yarn over ያደረጋችሁት እንዳይሾልክባችሁ ስትሰሩ ተጠንቅቃችሁ ስሩ። ይህ ዙር 1 ነው። ዙር 2 እንዲህ እንዲህ እያልኩኝ ልክ ዙር 12 ጋር ስንደርስ ስንጨርስ 12 ዙር 13ኛው ላይ ደግሞ አብረን yarn over እናደርጋለን ማለት ነው። ከዛ በደንብ ይታያችኋል ምን እንደሚመስል ሻርፑ። አሁን አንድን ሰርቻለሁ። እንግዲህ 12 ጋር ስንደርስ ደግሞ እናያለን አብረን። ይኸው አሁን 12 ሰርቻለሁኝ። አሁን 13ኛው ላይ ስንደርስ ልክ እንደ ቅድሙ መሀል መሀል ላይ አንድ አንድ ጠልፈን ከዛ መሀሉ ላይ yarn over እናደርጋለን ማለት ነው። አንድ ጠልፋለን፣ ከዛ yarn over ሙሉን እንደዚህ እንጠልፋለን ማለት ነው። ጥልፍ እየጨመረ ነው የሚመጣው። ጨመርን ማለት ነው። የጨመርንበት ቀዳዳው ቀዳዳው ይታያል። እዚህ ጋር ጨመርን፣ 3 ሰርተን ማለት ነው። 3 ሰራንና ጨመርን። ከዛ ደግሞ 6 ሰራንና ጨመርን። ከዛ 12 እየደመርን እየደመርን 3 እና 3 6 ነው። 6 አረግን። ከዛ 6 እና 6 ደግሞ 12 ነው። 12 ሰራን። አሁን ደግሞ 12 እና 12 24 ነው። ስለዚህ yarn over ኡን እዚህ ጋር ከጨመርን በኋላ 24 ነው የምንሰራው ማለት ነው። 24 ሰራና ደግሞ አብረን yarn over እናደርጋለን። ያው ግን እየደመርን ነው የምንመጣው። 24 እንሰራና ከዛ ደግሞ yarn over ካረግን በኋላ 48 እንሰራለን። ከዛ ደግሞ 48 እና 48 እንደምረን ደግሞ የሚመጣውን ቁጥር እየጨመርን እየጨመርን የምንፈልገው ደረጃ ድረስ ሻርፓችን ምን ያህል ትልቅ እንዲሆን እንደምንፈልገው አድርገን እንሰራለን ማለት ነው። ያው እየጨመርን እየጨመርን ስለዚህ አሁን 24 ሰራና ደግሞ እናያለን ምን እንደሚመስል አብረን። ይኸው ሰርቻለሁ። አሁን Yarn over ነው የምናደርገው መሀል መሀሉ ላይ እንደ ቅድሙ እንደዚህ ማለት ነው። ምንም አዲስ ነገር የለውም። አንድ ሰርተን yarn over፣ ከዛ አንድ ሰርተን yarn over፣ እያደገ ይመጣል፣ እየሰፋ ይመጣል ማለት ነው። አሁን የሚቀጥለው 48 ነው የምሰራው። 48 ሰርቼ እንዴት እንደሚዘጋ ደግሞ አሳያችኋለሁ። አዘጋጉን አሳያችኋለሁ። እንግዲህ እናንተ በምትፈልጉት መንገድ ትሰራላችሁ ማለት ነው። ከፈለጋችሁ ታተልቁታላችሁ፣ ታሳንሱታላችሁ። መሀል መሀል ላይ ደግሞ እዚህ ጋር የምትፈልጉትን አይነት ዲዛይን መስራት ትችላላችሁ። እንደፈለጋችሁ ነው። አሁን ይሄንን አረግና እንዴት እንደሚዘጋ አሳያችኋለሁ። 48ቱን ሰርቼ በዛውም ምን እንደሚመስል ታዩታላችሁ። ይኸው አሁን 48ቱን ሰርቼ ጨርሻለሁ። አሁን አርግ ያለው yarn over፣ የሚቀጥለው ደግሞ 96 ነው የምንጠልፈው። አሁን እንዴት እንደሚዘጋ ላሳያችሁ። ያው ሁልጊዜም እንደምንዘጋው ነው አድርገን የምንዘጋው፣ ልዩነት የለውም። ሁለት እንጠልፍና የመጀመሪያውን ማሾለክ ነው፣ መደረብ፣ የመጀመሪያው ላይ መደረብ። አሁን እንጠልፍና እንደርባለን። ሁለት ሲሆን እዚህ ጋር የመጀመሪያው ጋር እንሄድና እዛ እናሾልኳለን። የሁለተኛው ሙሉውን እንደዚህ እያደረግን እንዘጋዋለን ማለት ነው። የምንፈልገው ደረጃ ሲደርስልን እንዘጋዋለን። ይኸው አሁን ጨርሻለሁ። ዘግቼ ጨርሻለሁ። እንግዲህ እንደዚህ እንደዚህ እያደረጋችሁ ከፍ ከፍ እያደረጋችሁ ትልቅ ሻርፕ ማድረግ ይቻላል። ይህን ይሄኛው አንደኛው መንገድ ነው የሻርፕ አሰራር። እንግዲህ ደግሞ ሌላ ጊዜ እንደ እግዚአብሔር ፈቃድ ሌላ ይዤላችሁ እመጣለሁ። ሰላም ሁኑ።